ተለይታችሁ እንኪያስ ከዚህ በኋላ ምንም ነገር የለኝም፣ የኔን ልመና እግዚአብሔር ትቷል ብላችሁ ለመቅደሱ ጀርባ የሰጣችሁ ስሙ። ወገኖችን አልተባረክንም፣ ሕይወታችን መልካም አልሆነም። ተምረን ነበረ፣ እንደውም በብዙ ጥሩ ውጤት ውስጥ አልፌያለሁ፣ ግን በስራ አልተባረኩም ብላችሁ በቅዳሴው በጸሎቱ ስፍራ ላይ መገኘት ያቆማችሁ ባካችሁ ስሙ። ሁሉ የሚሆነው በማን ፈቃድ ነው? በማን ፈቃድ ነው? እርሱ እስኪፈቅድ ድረስ። አንዳንድ ጊዜ እግዚአብሔር ሲከለክልም ሲሰጥም ትክክል ነው። ሲሰጥ ብቻ አይደለም ትክክል፣ ሲከለክለንም ትክክል ነው። አባቶቻችን እነርሱ እንዳመኑበት መጠን ይከለክሉን ነበርና እንዳለ ቅዱስ ጳውሎስ። እግዚአብሔር ግን ከባለጠግነቱ እንካፈል ዘንድ ስለ ጥቅማችን ይከለክለናል አለ። ስለ ምናችን? ተናገሩ። ስለ ምናችን? ስለዚህ የተከለከላችሁ የዘገየባችሁ ሰዎች አርፋችሁ በጸሎት እየተጋችሁ ጠብቁት። እንደ ዘካርያስ በመቅደስ ውስጥ እየተገኘ አልቀናነሰም፣ ምስጋናውን አልቀነሰም፣ ዝማሬውን አልቀነሰም፣ ማመስገኑን አልቀነሰም፣ ጸሎቱን አልቀነሰም። እንደውም እየጨመረ እየጨመረ ይጸልይ ነው። እኛ እንደዚህ ነን ምዕመናን፣ ስልቾች አልሆንም። የእግዚአብሔር ቤተሰቦች በብዙ ነገር ሰልችተናል። እንድንበረታ መድኃኔዓለም ይርዳን። የእግዚአብሔር ቤተሰቦች፣ እናም ይህ ካህን በመቅደስ ውስጥ ይተጋ ነበረ። እንደውም ከባለቤቱ ወይንም እንደው ከዘካርያስ ይልቅ የኤልሳቤጥ ጭንቋ ደግሞ ይበረታ ነበረ። ለምስጋና ስትወጣ በመቅደሱ ባለፈች ቁጥር ሕፃን ያቀፉ በልጅ የተባረኩትን እያየች ልቧ ይደማባት ነበር። እንደዚህ የሆኑ ሰዎች አሉ። እዚህ ቦታ ይሻላል ሲባሉ የሚሄዱ፣ እዚህ ቦታ ይሻላል ሲባሉ የሚሄዱ ብዙ ሰዎች አሉ። ወገኖቼ የዛሬዋን ቀን ለነሱ የሚባረኩበት ቀን ያርግልን። እዚህ መሀል አይጠፉማ። አዎ፣ የሚባረኩበት ቀን ያርግልን። ልቧ ይቆስልባት ነበር። ታስታውሳላችሁ? በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 1 ላይ ያቺ ሐና እንደው ከብዙ ገንዘብ ከጨረሰች በኋላ ወደ መቅደስ ገብታ ባለቀሰች ጊዜ ካህኑ መጣና አንቺ ሴት ምን ሆነሻል ብሎ ሊነቅፋት ባለ ጊዜ እንዲህ አለችው፣ ተው አለችው። ልቧ ያዘነባት ሴት ነኝ አለችው። ምኗ ያዘነባት? ልቧ ያዘነባት ሴት ነኝ፣ አንተ እንደምትላት አይደለሁም አለችው። እሱም የእስራኤል አምላክ ልመናሽን ምን ይበልሽ ይስማሽ አላት። መድኃኔዓለም የሁላችንን ልመና ይስማል ወገኖቼ። እና እንደው ከዘካርያስ ይልቅ እሱ በቃሉ የተጎበኘ ነው። እርሱ በንጽህና የሚመላለስ ነው፣ እውነት ነው። ነገር ግን ለኤልሳቤጥ እጅግ ጭንቅ ነበረ እና እርሱ በመቅደስ ውስጥ ሳለ ግን የእግዚአብሔር ቀን ደረሰ። የማን ቀን ደረሰ ወገኖቼ? የማን ቀን? የእሱ ቀን አይሻልም? አይሻልም? የማን ቀን ቢመጣ ይሻላል? እሱ የፈቀደው ቀን አይሻልም ወገኖቼ? እኛ በትግል ካመጣነው ይልቅ የማን ዳኝነት ይሻላል? የእግዚአብሔር ዳኝነት ይሻላል። ስለዚህ ቀኑ ደረሰ። እንደውም ቅድስት ኤልሳቤጥ እንዲህ አለች በዚህ በሉቃስ ወንጌል ምዕራፍ 1 ቁጥር 25 ላይ ይህንን ቃል በመቅደስ ውስጥ ቅዱስ ገብርኤል ለካህኑ ዘካርያስ ይነግረዋል። አንተ የእግዚአብሔር ሰው ነህ፣ በእግዚአብሔር ፊት ትልቅ የሆነ የሚያሰክር መጠጥ የማይጠጣ በእናቱ ማኅፀን ሳለ መንፈስ ቅዱስ የሚሞላበት ከእስራኤል ልጆች ብዙዎችን ወደ እግዚአብሔር የሚመልስ በኤልያስ መንፈስና ኃይል የሚሄድ ከአንተ ልጅ ይወጣል፣ ወንድ ልጅ ትወልዳለህ ካለው። እግዚአብሔር ቤተሰቦች፣ አዎ ወንድ ልጅ ትወልዳለህ። ከብዙ ምሬት በኋላ ከብዙ መከራ በኋላ ያ ቅዱስ መልአክ መጥቶ ከካህኑ ዘካርያስ ጋር ሲነጋገር ሊያምነው አልቻለም ነበረ። ወገኖቼ አንዳንድ ጊዜ እንዲህ ነው፣ አርፍዶ የመጣ ነገር እንጠራጠራለን፣ ይሆንን እንላለን። ዘግይቶ የመጣን ነገር ወገኖቼ እንደ መጀመሪያው ላንቀበለው እንችላለን። እውነት ይሆንን እንላለን። ለሰው የማይቻል ግን ለማን ይቻላል? እንደዛ ብለን እንድንቀበል መድኃኔዓለም ይርዳን። ካህን ነው፣ በመቅደሱ የሚኖር ነው። ነገር ግን የመልአኩን ቃል ቢነቅፈው ይህ እስኪሆን ድረስ ምን ትሆናለህ? ዲዳ ትሆናለህ አለው። እናም ወደ ቤቱ ገባ። ኤልሳቤጥ ግን እንዲህ ብላ ጸለየች። ወገኖቼ፣ ሉቃስ ወንጌል ምዕራፍ 1 ቁጥር 25 ላይ ጌታ በተመለከተበት ወራት አለች። ጌታ ምን ባለበት? እስቲ ይህን ቃል በሉት። ምን ባለበት? አረ ይመልከተን መድኃኔዓለም። እርሱ በተመለከተበት ወራት ምን ለማለት ፈልጋ ነው? ባየኝ ጊዜ ማለቷ ነው። በተመለከተ ጊዜ ማለቷ ነው። ባሰበ ጊዜ ማለቷ ነው። እንባዬን ያበሰልኝ ቀን ደረሰ ማለቷ ነው። ጩኸቴን ሰማኝ ማለቷ ነው። ወገኖች፣ እንዲህ አድርጎልኛልና ስትል ራሷን ከሰው መካከል ለየች ይላል። ሽሽግ አለች። ወገኖች፣ እንግዲህ ተመልከቱት። በኤልያስ መንፈስና ኃይል የሚሄድ ነው። በእግዚአብሔር ዘንድ ቅዱስ ነው። እንደውም ለእግዚአብሔር መንግሥት የሚበቁ ሌሎችን ሰብኮ የሚያመጣ ነው። በሱ ደስ ያልተሰኘን በማን ደስ እንሰኛለን? ወገኖቼ፣ ብዙዎች ይደሰቱበታል ያለው ይሄ ነው። አንደኛው የሚያሰክር መጠጥ ምን አይልም፣ አይጠጣም፣ ያሰኛል። ብዙዎች ይደሰቱበታል። እኛዎች የሚደሰቱብን አልሆንም። ከዚህ ቃል አንጻር ራሳችንን እንመርምረው። የሚከፉብን የሚያማርሩን በዝተዋል። የእግዚአብሔር ቤተሰቦች ለምንድን ነው ብለን ራሳችንን እንይ። በእግዚአብሔር ፊት ነው የእሱ ትልቅነት። በማን ፊት ተናገሩ? በማን ፊት? ለዚህ ነው ብዙዎች ደስ ይላቸዋል በመወለዱ። ሶስተኛው በእናቱ ማኅፀን ሳለ መንፈስ ቅዱስ ምን ይልበታል? ይመላበታል። ቅድም ካህናቱ ኤልሳቤጥ እመቤታችን ቅድስት ድንግል ማርያም ወደ እርሷ በመጣች ጊዜ 6 ወር ሲሞላ፣ ግቡና አንብቡት። የሉቃስ ወንጌል ምዕራፍ 1 ቁጥር 25ን ስታነቡት እስከ ቁጥር 39 ድረስ የቅድስት ኤልሳቤጥ የእግዚአብሔር ቤተሰቦች ጊዜዋን ዘመኗን አልነገረንም። ሸሽጋ ነበረ ይላል። ከዚያም በኋላ ይቆጥርና እመቤታችን ቅድስት ድንግል ማርያም በዛው መልአክ በቅዱስ ገብርኤል አማካኝነት አብስሯት ያ ታላቅ የሆነውን ከሦስቱ አካል አንዱ ወልድ ማደሪያው ትሆኛለሽ ብሎ ይህ የሚሆነው በመንፈስ ቅዱስ ነው ካላት በኋላ ከ6 ወር በኋላ ኤልሳቤጥ ስትወጣ እመቤታችን ወደ እርሷ ሄደች ይላል። ወገኖቼ፣ ወደ እርሷ ሄደች። ሽሽግ ብላ ነበረ። ለሰው ይገርማላ፣ አሮጊቱ ጸንሳለች እንዳይባል። አንዳንዶች ክፉ ነገርም ይናገራሉ። ይህ በዚህ ሆኖ የማያውቅ ነገር ነው፣ ምን አይነት ዱብዳ ነው፣ ሕመም ይሆንን ደዌ ይሆንን ብለው እንዳያፌዙባት። ሲሆንም ሳይሆንም የሰው ምላስ ከባድ ነው እናንተዬ፣ ከባድ ነው። ምላስ ያጎሳቆላቸው፣ ምላስ ዝቅ ያደረጋቸው ስንት ሰዎች አሉ መሰላችሁ? እንደውም አንድ ሊቅ ምላስ አጥንት የላትም ግን አጥንት ምን ትላለች? ትሰብራለች ብለዋል። እና ኤልሳቤጥ መጣች ይላል ወገኖቼ። ቅድም ካህናቱ በዝማሬው ሲያመሰጥሩት ነበረ። እመቤታችን ቅድስት ድንግል ማርያም ወደ ቅድስት ኤልሳቤጥ ስትመጣ የሰላምታዋን ቃል በጆሮዋ ስትሰማ በቅድስት ኤልሳቤጥ ማኅፀን ውስጥ የነበረው ጽንስ በደስታ ምን አለ ነው የሚለው? በማርያም ተናገሩ። በደስታ ምን አለ? በምንድን ነው የዘለለው? እስቲ በደስታ በሉ እባካችሁ፣ አመስግኑ የእግዚአብሔር ቤተሰብ በደስታ። አንዳንድ መናፍቃን ግንጥል ወረቀት ብጫቂ ቅጠል አንብበው የቅዱሳንን ምልጃ ደግሞም የአቡነ ተክለ ሃይማኖትን ከእናታቸው ማኅፀን በወጡ ጊዜ ስብሐት ለአብ ለወልድ ለመንፈስ ቅዱስ ብለው አመሰገኑ ስንል ይህ አስተምህሮ ይደንቃቸዋል። እረ እንደውም ከደነቀ በማኅፀን ውስጥ ያለው ዘለለ የሚለው ቃል ነው መድነቅ ያለበት። እንዴ ተክልዬማ ተወልደው ከማኅፀን ከወጡ በኋላ እኮ ነው የሚደንቀው። የቱ ነው የተወለደው ቢሰግድ ነው ወይስ በማኅፀን ያለው ሲሰግድ ነው የሚደንቀው? ምዕመናን ወይ መጽሐፉን ካላወቁ ወደ መቅደሱ ወደ እንደው ሚስጥራቱ ቤት ወደ ቤተ ክርስቲያን ቀረብ ብሎ መስማቱ መልካም ነው። እናም የእግዚአብሔር ቤተሰቦች ቅድስት ኤልሳቤጥ በዚያ በረከት ውስጥ አለፈች። የእግዚአብሔር ቤተሰቦች ኑሯቸው ተባረከ፣ መልካም የሆነው ነገር ሆነ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሊወለድ ከ6 ወር በፊት ኤልሳቤጥ ታላቁን ብሉይ ኪዳን ሊያበቃ አዲስ ኪዳን ሊጀምር ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ሊወለድ 6 ወር ሲቀረው ታላቁ መጥምቀ መለኮት ቅዱስ ዮሐንስ ተወለደ። የእግዚአብሔር ቤተሰቦች ለዚህ ነው በመወለዱ ብዙዎች ምን ይላቸዋል? ብዙዎች ምን ይላቸዋል? ደስ ይላቸዋል። የእግዚአብሔር ቤተሰቦች እባካችሁ ደስ ይበላችሁ፣ እግዚአብሔርን አመስግኑ። እርሱ በሚኖር ጊዜ የእግዚአብሔር ቤተሰቦች ከተወለደም በኋላ ያሳለፈው ሕይወት እጅግ የሚገርም ነው። ከመወለዱ በፊት መንፈስ ቅዱስ የእግዚአብሔር ቤተሰቦች በማኅፀን የጎበኘው በማኅፀን ውስጥ ሳለ የባረከው መንፈስ ቅዱስ የሞላበት ነው። ፈቃዱን ሁሉ ለእግዚአብሔር ያስገዛ ነው ቅዱስ ዮሐንስ መጥምቅ። በረከቱ ይደርብን። በስጋችሁ ፈቃድ ለነጻነታችሁ ምክንያት አታድርጉላት ይላል ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ቁጥር 13 ላይ። ለስጋችሁ ነጻነትን አትስጧት። ነጻነት የምትሰጧት ከሆነ ገፍታ ወደ ገደሉ ወደ ጥልቁ ትጥላቸዋለችና እንደሚል የእግዚአብሔር ቤተሰቦች እንደውም በሮሜ መልእክት ምዕራፍ 12 ቁጥር 1 ላይ እንዲህ ይላል። የመጨረሻ ጥቅሴ ነው። የእግዚአብሔር ቤተሰቦች እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ፣ ማንን ደስ የሚያሰኝ? ማንን ደስ የሚያሰኝ? እባካችሁ እንደዚህ እንድንሆን መድኃኔዓለም ይርዳን። ማንን ደስ የሚያሰኝ? ሰውን አላለም። ማንን ደስ የሚያሰኝ? እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። ለምን የሚመች አገልግሎታችሁ ነው? መልካም የሆነውን ነገር አገልግለን እንድንኖር አምላካችን እግዚአብሔር ይርዳል። ሴቶች ከወለዱት በላይ ተብሎ የተነገረለት የመጥምቀ መለኮት የቅዱስ ዮሐንስን በዓሉን ለማክበር በዚህ የተገኛችሁትን ሁሉ መድኃኔ ዓለም ከቅዱሱ አባት ከመጥምቀ መለኮት ከቅዱስ ዮሐንስ በረከቱን ያድላችሁ። የእግዚአብሔር ቤተሰቦች በዚህ በመጽሐፈ ስንክሳር ላይ 7 አበይት በዓላት ይከበሩለታል። የመጀመሪያው የዛሬዋ ቀን ሰኔ 30 በዓለ ልደቱ ነው። ሁለተኛ መስከረም 1 ቀን ቃል ኪዳን የተቀበለበት በዓል ይከበራል። ሁለተኛ ሶስተኛ እንደገና መስከረም 2 ቀን በሰማዕትነት ያረፈበት በዓሉ ይከበራል። አራተኛ ጥር 11 ቀን ጌታችን መድኃኒታችን ኢየሱስ ክርስቶስን ያጠመቀበት በዓሉ ይከበራል። አምስተኛ የካቲት 30 ከአንገቱ ላይ ተቆርጣ የነበረው እራሱ የተገኘበት በዓሉ ይከበራል። ስድስተኛ ሚያዝያ 15 ቀን ራሱ ያረፈችበት ወይም ነፍሱ የወጣበት በዓሉ ይከበራል። ሰባተኛ ሰኔ 2 ቀን ደግሞ ፍልሰታ አጽሙ ይከበራል። ከበዓሉ መድኃኔዓለም በረከትን ያድለን። እግዚአብሔር አምላካችን ገብተው ነበረ ወጡ፣ ተቀድሰው ነበረ ረከሱ፣ አግኝተው ነበረ አጡ፣ ጸድቀው ነበረ ተኮነኑ ከመባል መድኃኔዓለም ይሰውረን። የቅዱሳንን በዓል የምናከብረው እኛ በደስታ ነው። በምንድን ነው የምናከብረው? በምንድን ነው የምናከብረው? በደስታ። የእግዚአብሔር ቤተሰቦች ያለው የእግዚአብሔር ቃል ነዋ። አዎ እራሱ ነው ያለው በደስታ። እነርሱ በመወለዳቸው ወደዚህ ምድር በመምጣታቸው በደስታ በዓላቸውን እናከብራለን። የሰማዕቷ የቅድስት አርሴማን በዓል በደስታ እናከብራለን። የሰማዕቱ የቅዱስ ጊዮርጊስን በዓል በደስታ እናከብራለን። የሰማዕታቱን የቅዱስ ጴጥሮስ የቅዱስ ጳውሎስን በዓል ሐምሌ 5 ቀን በደስታ እናከብራለን። አክብረን በረከትን እናገኛለን። መድኃኔ ዓለም ከሁላችን ጋር ይሁን። እግዚአብሔርን በእልልታ በጭብጨባ አመስግኑት ምእመናን።
እግዚአብሔር ይመስገን። ማን አስተማረን? ማን አስተማረን? እስቲ የትምህርታችንን ቃል እንበለው። በመወለዱ በሉ እስኪ ተናገሩ። ብዙዎች ደስ ይላቸዋል። እስኪ ደስ ያላችሁ እጃችሁን አንሱ። ደስ ያላችሁ በሉ። ከተቀመጥንባችሁ ቆም ቆም በሉ፣ ማንም እንዳይቀር።